የዘይት መለኪያችሁን ወይም dipstick አውጥታችሁ ስትመለከቱ የመኪናችሁ ዘይት መጠን ከወትሮ ያነሰ ሆኖ አግኝታችሁ ታውቃላችሁ? ምናልባትም ከሙሉ ምልክቱ በታች። ይህ የተለመደ ችግር ሲሆን ለምን እንደሚከሰት ዋና ዋና ምክንያቶችን እንመልከት። 1. የዘይት መፍሰስ። ይህም ሞተራችሁ ያረጁ ወይም የተጎዱ gasket ኦች gaskets ካሉት ዘይት በቀስታ ሊፈስ ይችላል። አንዳንዴ ወለል ላይ ምንም ምልክት ላያሳይ ይችላል፣ ነገር ግን ከጊዜ በኋላ የዘይት መጠን በእጅጉ ሊቀንስ ይችላል። 2. የ PCV system ችግሮች። ይህም ሞተሮች ውስጣዊ ግፊት ይፈጥራሉ። የ PCV system ይህን ግፊት በማስወገድ ዘይት እንዳይጠፋ ይረዳል። ነገር ግን የ PCV valve ከተከፈተ ወይም በትክክል ካልተዘጋ የዘይት ትነት ያለማቋረጥ እየወጣ የዘይት መጥፋት ያስከትላል። 3. ያረጁ piston ring ኦች። ይህም ባረጁ ወይም ብዙ አገልግሎት በሰጡ ሞተሮች ውስጥ የ piston ring ኦች ሊያልቁ ይችላሉ። ይህ በሚሆንበት ጊዜ ዘይት ወደ ቃጠሎ ክፍል አልፎ ይገባና እዚያው ይቃጠላል። 4. የተበላሸ head gasket። ይህም የ head gasket የሞተሩን የላይኛውንና የታችኛውን ክፍል የሚያገናኝ ወሳኝ አካል ነው። ከተበላሸ ዘይት ከ coolant ጋር ሊቀላቀል ወይም በቀጥታ ወደ ቃጠሎ ክፍል ሊገባ ይችላል። ይህ የሞተርን ጤንነት የሚጎዳ በመሆኑ በፍጥነት መፈተሽ አለበት። ይህን መረጃ በመጠቀም ለመኪናው ዘይት መጥፋት መንስኤዎችን ለማወቅና ትክክለኛውን መፍትሄ ለማግኘት እንደሚረዳዎት ተስፋ አደርጋለሁ። ማንኛውም አይነት ጥርጣሬ ካለዎት ሁልጊዜም ብቃት ባለው መካኒክ እንዲታይ ማድረጉ የተሻለ ነው።